መጀመሪያ እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። እናንተ ደግሞ ወንድሞቼ ስለተቀበላችሁ፣ ምክንያቱም ጳውሎስ በሄደበት ሁሉ ወንድሞች ይቀበሉት ነበር። መጽሐፍ ቅዱስ ሲናገር ጉባኤን የሚሰበስበው እግዚአብሔር ነው ይላል። ስለዚህ በእግዚአብሔር ፊት ሶስት ሶስት አለና እንደዚህ ጉባኤ ነው። ምክንያቱም ሁለት ወይም ሶስት ሁነን ስንስማማ ከላይ ከጌታ ዘንድ ይሰማልና እናንተ ደግሞ በፍቅር በክርስቶስ ፍቅር ስለተቀበላችሁኝ እግዚአብሔር አምላክ ይባርካችሁ። አሁን እንግዲህ ለምስክርነት ነው ቪዲዮ የምቀዳው። በአጽደራ ከተማ ነው ያለሁት። ቅድም ነው ከመቀሌ የተነሳ ነው። ወደ 2 ሰዓት ከምናምን ከተጓዝን በኋላ እዚህ ቦታ ደርሻለሁ። ቤተሰቦቼን አግኝቻለሁኝ። ቤተሰቦቼ የተወሰነ ምስክርነት ሰጠሁኝ። መጽሐፍ ቅዱስም ደግሞ ይዤ ስለነበረ መጽሐፍ ቅዱስ ሰጠኋቸው። በጣም ደስ አላቸው። እንዲያውም በመካከላችን አንድ ቄስ ነበሩ ቤተሰብ፣ እሳቸው መጽሐፍ ቅዱስ ልስጦት ወይ ስላቸው እሺ ብሎ ተቀበሉኝ። ከዛ እንግዲህ ቅድም እንደተናገርኩት እዚህም ደግሞ እናንተን አገኘው። ወንጌል ክቡር ነው። ስለዚህ በዚህ ስፍራ እናንተ ጌታን አክብራችሁ መኖራችሁ በጣም አስደናቂ ነገር ነው። ይሄ ቦታ በጣም ብዙ መጥፎ ነገር ያያችሁበት፣ እኛ በወሬ ነው የምንሰማ ነበር። አሁን ግን ታምናችሁ እናንተ በዛ ሰዓት ጀምሮ እስካሁን ድረስ ወንጌል መስበካችሁ፣ ወንጌል ማገልገላችሁ በጣም የሚያስደንቅ ነውና እግዚአብሔር መልሶ ጸጋ ያብዛላችሁ። ጴጥሮስ እንዳለው የክብር እምነት ላገኙ ስለሚል የክብር እምነት ስለተሰጣችሁ ያን ደግሞ አክብራችሁ ይዛችኋልና እግዚአብሔር ይባርካችሁ። ይህ አጽደራ ወንጌል በቃ ሰው ሁሉ እንዲሞላ ጸሎታችን ነው። ቅድም እዛ እናገር ነበረ። በአጽቢ ደራ በርቷል የወንጌል ጮራ የሚል ነው እና ገና ይበራል በትግራይ ሁሉ፣ በመላ ኢትዮጵያ፣ በመላ አፍሪካ፣ በመላው ዓለም ኢየሱስ ክርስቶስ ይሰበካል። ምክንያቱም ሐዋርያ ጳውሎስ በኤፌሶን መልእክቱ በግልጽ ሲናገር ኤፌሶን ምዕራፍ 1 ቁጥር 10 አካባቢ እግዚአብሔር በሰማይና በምድር ያለውን ሁሉ ሀሳቡ በክርስቶስ ለመጠቅለል ነው ይላል። ስለዚህ አጽደራም ይጠቀልላል፣ ትግራይ ይጠቀልላል። በርቱ። እግዚአብሔር አምላክ ከእናንተ ጋር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ።